ማንም ሰው ሳይዘራበት አይበቅልም። ገባሽ? ያልተዘራብሽን አትሆኝም አንቺ።
ታዲያ ለምንድን ነው ከመጥፎ ነገር ጥሩ ነገር የሚወጣው? የተዘራበት somebody የተዘራበት መጥፎ ነገር ሆኖ
አይ no።
ሰውየው የሚያስገባበት እንትን አለ። አሁን ለምሳሌ እኔ ጋር እኔ አሁን personally ማለት ነው something የሆነ ብቻ ያጣሁት ነገር ካለ ይህን ነገር በጣም ብዙ ጊዜ መናገር እፈልጋለሁ እና እንዲህ በግል ምናምን ስናወራ ብዙ ጊዜ ይለዋለሁ። ለምሳሌ ሁላችንም ያደግንበት የተለያየ አይነት የህይወት status አለ አይደል? የ family ያችን financial አይ አይደለም። እና financially ምናምን ምናምን በቃ ኢትዮጵያዊ በቃ በዚህ ይታወቃል። በጣም ብዙ ብዙ ያለፍንበት መንገድ አለ እና ብዙ ጊዜ blame እናደርጋለን። ይሄኔ ከእነንትና ቤተሰብ ተወልጄ ቢሆን፣ ይሄኔ እዛ ሀገር ተወልጄ ቢሆን፣ እንደዚህ አይነት opportunity ቢኖረኝ እንደዚህ ውስጤ ፍላጎት እያለ የተሻለ ሆን ነበር። ከዛ እዛ ላይ blame እናደርጋለን ማለት ነው። ቤተሰብ ላይ blame፣ ዘመድ ላይ አለ አይደል፣ አካባቢያችን ላይ፣ ሀገራችን ላይ፣ የትምህርት እንትኑ ላይ፣ curriculum ኡ ላይ ምናምን ምናምን blame እናደርጋለን። እና ግን እያንዳንዱ ነገር እኔ በጣም እዚህ ጋር የምናስገባበት መንገድ ነው የሚወስነው። ለምሳሌ ቤተሰቦቼ ያልተማሩ ከሆኑ ወይም ቤተሰቦቼ ገንዘብ የሌላቸው ከሆኑ እኔ እነሱ ስለሌላቸው ነው ብዬ ማለት ይሄ accept ማድረግ አለ አይደለ? አሁን የምኖረውን የሆነ የማይሆን ህይወት accept ለማድረጊያ መንገድ ነው የማደርገው የእነሱ እንትን ማለት ማለት ነው። ነገር ግን ከዚህ ሁሉ ምንድን ነው የምናደርገው? እኔ በእኔ በግሌ የማምነው እነሱ የሆነ ነገር ባያደርጉ ወይም ባይኖራቸው ለምሳሌ አመሰግናለሁ፣ አንድ እድል ነው የሰጡኝ፣ ምክንያቱም እኔ እንደሆን የሆነ አለ አይደለ idea ሰጡን ማለት ነው። እና በጣም ብዙ ጊዜ ይህን ነገር መናገር እፈልጋለሁ። የሀብታም ልጅ ከመሆን ሀብታም መሆን ይበልጣል አይደለ? የባለ ሀብት ልጅ፣ በጣም የስመጥር ልጅ ከመሆን ስመጥር መሆን ይበልጣል። እውቀት ያለው ጥበበኛ የሆነ ሰው ልጅ የእሱ የሰውየው ልጅ ከመሆን ራሱን መሆን ይበልጣል አይደለ? ስለዚህ ይሄ አንድ እንትን የምንቀበልበት መንገድ ነው እንጂ እያንዳንዱ ችግር የሚመስል ነገር ጥሩ እንትን አለው። እና የሆነ ጊዜ እንደውም የሆነ አስተማሪ አንድ አስተማሪ ስትናገር በጣም ተመችቶኛል። ተማሪ ካለ አስተማሪ ሞልቷል ትላለች። አስተማሪ ማለት እኛ የምናውቀው የሚመጣልን ትምህርት ቤት blackboard ላይ ምናምን ምናምን ማለት ሰው መማር ይፈልግ እንጂ አስተማሪ ዝም ብሎ እየሄድን walk እያደረግን እኮ የሆነ ነገር እንማራለን። ሰው ላይ መንገድ ላይ የሆነ communication ኣቸውን አይተን፣ ጸብ አይተን፣ respect አሰጣጣቸውን አይተን፣ የሰዎችን አይተን፣ even ከእንስሳትም ጉንዳኖችን አይተን ምናምን ዝም ብለን ቁጭ ብለን movie እያየን የሆነ የማያስተምር የሚመስል ነገር ብዙ ነገር እንማራለን። Matter የሚያደርገው እኛ ምን ወደ ውስጣችን የምናስገባበት መንገድ ነው። እኛ ጋር የሚገባበት መንገድ ነው። የትኛውም challenge የሚመስል ነገር ሁሉም ነገር ቢመጣ እኛ የምንቀበልበት መንገድ፣ እኛ ወደ አይምሯችን ተርጉመን የምናስገባበት መንገድ ነው እንጂ matter የሚያደርገው የትኛውም ነገር ቢመጣ እኔ እንትን ብቻ ይሄ ነው ወሳኝ ብዬ ማስበው ይሄ ነው። እኛ የምናስገባው ወጣቱ ተቀብሎ ውስጡ እንትን የሚቀበልበት መንገድ አለ፣ የሚተረጉምበት መንገድ እሱ ነው matter የሚያደርገው ብዬ አስባለሁ።
አሪፍ አሪፍ ሀሳብ እና አንድ ወጣት productive እንዲሆን ወይም ደግሞ እንዳይወድቅ እንኳን አይባልም፣ ግን እንዲነሳ፣ ከወደቀ እንዲነሳ፣ productive እንዲሆን፣ አሪፍ generation እንዲሆን ማን ነው ትልቁ role መጫወት ያለበት? ወይም ደግሞ ብቁ እንዲሆን ማን ነው ኃላፊነት ያለበት?
ወደ ልጅ ወደ ማን ነው ማለት ነው?
አዎ ሀሳብ
ጀምረው። እሺ፣ ያው productive እንዲሆን በመጀመሪያ ደረጃ ቤተሰብ ነው። በተቻለው አቅም ልጁን ትልቅ ደረጃ ለማድረስ ሁሉም ቤተሰብ ይጥራል። ያንን ማድረግ የመጀመሪያ ነው። ግን እንደኔ ቅድም ያልኩትን ነገር እንትን አስባለሁ። አንድ ልጅ በቃ የሆነ የሚያልመው ነገር አለ መኖር አለበት ብዬ አስባለሁ። መሆን የሚፈልገው ነገር የሆነ ከልጅነቱ ጀምሮ inspired የሚያደርገው ነገር፣ ያንን ነገር ቤተሰብ ቢቻል ማበረታታት፣ ግን ያ inspired የሚያደርገው ነገር እንዲያውቅ ቢያደርግ ቤተሰብ ያ ልጅ inspired ለሆነለት ነገር ይሰራል ብዬ አስባለሁ። ገባሽ? ብዙ ጊዜ ስትጠይቂ ልጅ ሆነሽ ዶክተር መሆን፣ ኢንጂነር ምናምን ይባላል። ግን ያ አይደለም ስታድጊ የምትሆኚው። የሆነ እኛ ሀገር ዶክተር የሆነ እንደዚህ ፓይለት ምናምን መሆን ትልቅ ደረጃ የደረሰ ይመስለዋል ሰው በዛ።
የህሙማን እሷም ባኮርሷ።
ፓይለት አለ።
እንደዚህ like ያ ዶክተር መሆን ምናምን ትልቅነት በቃ ማለት ትልቅ ደረጃ የሚያደርገው ሰው አለ። ግን ለምሳሌ አንድ ሰው ወደ ራሴ profession ሳመጣው ሯጭ መሆን ቢፈልግ ቤተሰብ ማበረታታት አለበት። ለምሳሌ አርቲስት መሆን ቢፈልግ በዛ በአርቲስትነቱ ትልቅ ደረጃ የሚደርስ ከሆነ ማበረታታት አለበት። ማለት ራሱን እንዲያውቅ ያ ሰው ምንድነው መሆን የምፈልገው፣ ነገ ምንድነው መስራት የምፈልገው፣ በህይወቴ ራሴን ምን ደረጃ ላይ ነው ማግኘት የምፈልገው የሚለው ነገር እንዲያውቅ አድርጎ ቢያሳድገው ያ ልጅ ወደደም ጠላም ለዛ ነገር መስራት ይጀምራል። መሆን የሚፈልገው ነገር ውስጡ ስላለ። ስለዚህ የመጀመሪያው እንትን point ከዚህ አንፃር ቤተሰብ ላይ ይወድቃል። ሁለተኛው ግን ያ ሰው መሆን የሚፈልገውን ነገር ካወቀ በኋላ ተተኝቶ መሆን አይቻልም። ገባ? ዛሬ ተኝተህ ፊልም እያየህ እግርህን ሰቅለህ ጠዋት ተነስተህ ምናምን በልተህ ጠጥተህ እነዚህ ጓደኞች ጋር ሄደህ ተጫውተህ ዘለህ ምናምን የምትፈልገው ደረጃ ላይ መድረስ አትችልም። ስለዚህ ያንን ደግሞ የምትፈልገው ደረጃ ላይ ደግሞ ለመድረስ መንቀሳቀስ የዛ ሰው ድርሻ ነው። እኔ በዚህ መንገድ ነው የምረዳው።
ለእኔ ደግሞ ሁሉም አላ external የሆኑ ነገሮች አላቸው የተወሰነ ያክል
እያወራ ነው ብዬ ነው።
የተወሰነ እንትን አላቸው፣ ተጽዕኖ አላቸው። እና productive አንድ ወጣት፣ productive አንድ ሰው፣ አንድ ልጅ productive እንዲሆን፣ ውጤታማ ሆኖ ህይወቱን እንዲኖር ሁሉም አላቸው የሆነ የተወሰነ ድርሻ አላቸው። በጣም በትልቁ ግን የሚወስደው ራሱ ሰውየው ነው። ምክንያቱም አንደኛ የሚያውቀው እሱ ነው፣ ማን መሆን እንደሚፈልግ፣ እሱ ማን እንደሆነ፣ ምን ላይ መስራት እንዳለበት፣ ምን ላይ መኖር እንዳለበት፣ ምን አይነት ህይወት መምረጥ እንዳለበት፣ ምርጫ የሚባለው ነገር ህይወቱ ላይ ያለው እሱ ጋር ነው። እና ቤተሰብ ምናልባት ሊያደርግ ሊያግዝ የሚችለው እሱ ካወቀ በኋላ የሆነ support ማድረግ፣ appreciate ማድረግ አለ አይደለ? First stage ላይ ሲኮን ብዙ ይሞከራል፣ ብዙ fail ያደርጋል፣ በጣም ያታክታል ምናምን በየትኛውም እንትን ላይ ማለት ነው። እና ግን ቤተሰብ appreciate የራስ ሰው ስለሆነ appreciate ሲያደርግ፣ በርታ፣ በዚሁ ቀጥል ምናምን ሲል እንትን ይላል፣ የሆነ ያክል አለው ብቻ የሆነ motivate ይሆናል፣ ላለመው ላሰበው ነገር በደንብ እንዲሰራ ያደርገዋል። ግን matter የሚያደርገው አሁንም ራሱ ሰውየው ነው፣ በጣም በትልቁ ማለት ነው። እሱ believe ያላደረገው ነገር በህይወቱ happen አያደርግም። እሱ ያልመረጠውን ኑሮ አይኖርም። የሆነ እኛ አናወራውም እንጂ እያንዳንዳችን የምንኖረው ኑሮ ምን እያንዳንዱ አሁን ያለንበት እንትን የምርጫ እንትን ነው ብዬ ነው የማስበው። የምርጫ ጉዳይ ነው ብዬ ነው የማስበው። እና ያ ሰው productive መሆን ካለበት እሱ መምረጥ አለበት። ለምሳሌ productive ለመሆን በጣም disciplined መሆን መቻል አለበት። Commitment በቃ ለራሱ አለ አይደለ? ይሄ እንዴት ነው የሆነ አለቃ ኖሮበት ምናምን ሳይሆን productive መሆን እፈልጋለሁ፣ የሆነ ነገር ላይ መድረስ እፈልጋለሁ፣ ውጤታማ መሆን እፈልጋለሁ ካለ ለዛ የሚያስፈልጉ ነገሮችን እንዳለ እንትን ማለት አለበት፣ cost ማድረግ አለበት እና ዋጋ መክፈል አለበት። በየትኛውም እንትን በቃ መክፈል ያለበትን ነገር መክፈል አለበት። እና matter የሚያደርገው አሁንም እሱ ነው። እኔ እንደውም አንዳንዴ በምን አምናለሁ፣ ባይኖር እንደውም ቤተሰብ challenge ቢያደርግ፣ እኛ ይሄ የሰውነት ባህሪ ያለን አይደለ፣ ሁሉም ነገር ሲመቻችልን እንትን ማለት አለ አይደል፣ መተው አይነት ነገር። ለምሳሌ አሁን challenge ያደረጉንና ያለፍናቸው ነገሮች challenge ባያደርጉን መጀመሪያ አልፈናቸው ውጤታቸውን አናይም ብዬ ነው የማምነው። እኔ አሁን ላይ ያለሁበት የትም ደርሼ አይደለም። እሺ ግን
ባትሰክሰን ደግሞ
እንደውም ልሰክስ
ሳክስ የምታውቀው
እና እሺ
እኛ እናውቃለን ግን
ያው በምታውቀው ደረጃ ላይ እንደደረስኩ በለው።
ጉድህን ጉድህን እሺ አይ እሺ አንድ ቀን በደንብ vlog ሰርቼ ውሎዬን ምናምን አሳያለሁ።
ታውቃላችሁ። ውይ
እሺ
Five star hotel ምናምን እንደሚባል
ገብቼ ነው ማለት ስታር ሆቴሌ ነው
ብር አበድሩኝ ምናምን ስላልታየሽ
ውሎ ከዛ እንደሚሆን
ውሎዬ ልዳር ጓሮ ገባ ይሄ እንትን ሆቴል ይባላል እያልኩ ነው።
እኔ ብር የለኝም እንዳትጠይቀኝ ተማሪ ነኝ። እንደው ተቀባባ
ብቻ ምን ነበር እያልኩ ነበር? አውቄ ነው። እሺ
አንተ ውጣ፣ ምንም ኪስ ብቻ መብላት ነው ስራዬ። ውጣ።
እሺ ባታጎሳቁሉኝ ተግዳሮት ይሄ ራሱ አንድ ተግዳሮት ነው።
እሺ በል ቀጥል። ኧረ ዝም ብለናል። ራሱ ተግዳሮት ነው፣ ትልቅ ተግዳሮት።
አንድ ተግዳሮት ነው።
ኧረ Intention
አያችሁ እና የእንትን የደረስንበት even አሁን እንኳን በትንሹ የደረስንበት ነገር ለመድረሳችን እንትን challenge ማድረጉ አሁን ቤተሰብ ላይ የሆነ ነገር ፈልገን አለማግኘታችን የተሻለ አድርጎታል። ምናልባት የምናገኘው ነገር ቢሆን ኖሮ ቸል እንለው ነበር ብዬ ነው የማምነው።
እና ስለዚህ እንደ አንድ ኃላፊነት reject አድርጉ ነው።
Reject አድርጉ ሳይሆን አላለ challenge
እኔ ግን አልስማማም በዚህ።
እኔም አልስማማም።
አይ ይሄ የሰውነት ባህሪያችን ነው ጌታ።
እንደውም ማለት ነው እንደውም ብዙ ሰው fail ያደረገበት ምክንያት rejection ነው። ከ community፣ ከቤተሰብ፣ ከጓደኛ የምር rejection አይደለም መጥቶ በፍራቻ ራሱ ነው ገና
Reject እኮ አለመደረግ እኮ ነው። እንደውም እኮ ማለት reject ማንደረግ ከሆነ አንደኛ እየሰራን አይደለም፣
አይ
No፣ አይደለም።
የለውጥም ፍሬ አይደለንም።
አይደለም
ለምሳሌ አሁን ለምሳሌ ማለት ነው rejection የሚባለው አንተ ማለት እንደኔ አረዳድ መሆን ያለበት ለምሳሌ አንተ መሆን የምትፈልገው አርቲስት ነው። ቤተሰብህ ደግሞ ዶክተር እንድትሆን ፈለገ። ስለዚህ ተማር ይልሃል። የሚያስተምርህ የምትኖረው ማለት ስራ የለህም፣ ወጥተህ ከእንትን አትልም። ስለዚህ የምትኖረው ቤተሰብ ጋር ነው። ይመርጥልሃል፣ ምርጫ ያደርግልሃል። No፣ አንተማ የምትሆነው የኔ ልጅ ዶክተር ነው ብሎ ዶክትሬቱን ሙላ ምናምን ብሎ ምድብ ስትሞላ
ስለዚህ አርቲስት የመሆን ፍላጎቱን reject አደረጉበት።
reject አደረጉበት። ትምህርቱን ይማራል። ለምሳሌ በ18 ዓመቱ ቢገባ ከዛ ደግሞ ተማረ 7 ዓመት ይታይክ እድሜው። ሲቀጥል ደግሞ ተምሯል ደግሞ ስራ ያገኛል፣ ስራ ይገባል። ስለዚህ መሆን የሚፈልገውን ነገር ይተውና መሆን ባልሆነበት ሌላ ዓለም ላይ ይኖራል ማለት ነው።
ሌላ ያ
Even productive አይሆንም ያ ሰው። ለምን? መሆን የሚፈልገው ነገር ሌላ ነው። ግን መምረጥ አሁን እዚህ ጋር መምረጥ አንተ የምታወራው መምረጥ በቻልክበት ጊዜ፣ ራስህን አይምሮህን ማሰራት በቻልክበት ጊዜ no ይሄንን መሆን አልችልም።
እኔ አሁን በዛ ሰዓት ነው የማወራው።
No፣ አንተ understand የሚያደርግ family ስላለ ሊሆን ይችላል።
ብዙ ሰው ቢጠየቅ
ስታስረዳቸው it's okay ብለው በምትፈልግበት መንገድ እንድትሄድ ያደርጉህ። Understand የሚያደርግ family ስላለህ ሊኖር ይችላል። ግን no ብሎ ተማር ብሎ አንድ ሰው እንዲማር ቢያስገድደው ይማራል። ከዛ ስራ ያገኛል፣ ይሰራል። በማይፈልገው መንገድ ይሄዳል። ልጆቹም ደግሞ በዛ መንገድ ያሳድጋል።
አብዛኛው ሰው እንደዛ ነው።
እራሱ ባደገበት መንገድ ላያሳድግም ይችላል። እንደዛ ሰው እንትን ነው። ግን መሆን የማይፈልገውን ነገር ግን ሆነ ያ ሰው። Rejection ሳይሆን አንተ ያልከው ነገር ምንድነው? እኔ በአንድ ሀሳብ የምስማማው እኔ አሁን በዚህ ሰዓት የሆነ ነገር መስራት እፈልጋለሁ ብዬ ብነሳ no family ሽ no አንቺ ለምን እንዲህ ታደርጊያለሽ ቢለኝ፣ no, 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 no፣ አሁን በእኔ ህይወት ላይ decide ማድረግ አትችሉም። እኔ ራሴን የማውቅ ሰው ነኝ። መሆን የምፈልገው ነገር አውቃለሁ። ስለዚህ እሆናለሁ ብዬ ቤተሰቦቼን defend ማድረግ እችል ይሆናል።
እኮ አሁን እኛ እያወራን ያለነው እኮ መወሰን በሚችልበት ሰዓት፣ ምርጫውን መለየት በሚችልበት ሰዓት ከዛ ጊዜ ጀምሮ ነው።
ለምሳሌ እሺ
No፣
እና
አሁን አሁን 12 ጨረሰ
አይ ወጣት ግን የምንለው ወጣት የምንለው ግን ከ21 ዓመት በላይ አይደለም። ገባህ?
Okay ከ18 ምናምን
ከ21 ዓመት በላይ አይደለም። አዎ፣ እነሱንም ያጠቃልላል።
አዎ
እነሱ
እኮ የ18 ዓመት ልጅ this much ምርጫው ላይ ለመጽናት ምናምን እንትን አይልም ነው የምትለው?
በምን ላይ no ለምሳሌ አንተ ለመጽናት ስትፈልግ ማለት ነው።
እንዴ አለው እንጂ ለምን
ለምሳሌ rejection ሊሆን ይችላል። ለምሳሌ እነሱ በዚህ መንገድ ሂድ አሉክ። አይ no እኔ በዚህ መንገድ ነው የምሄደው። የትኛውንም አይነት ለምሳሌ የምንድን ነው ማለት financial ራስህን የቻልክ ሰው አይደለህም። ገባክ? ምንም ገንዘብ የለህም። ስራ ወጥተክ ደግሞ ለመስራት ደግሞ እኛ ሀገር በጣም አስቸጋሪ ነው። ገባክ? እንኳን አይደለም ሳትመረቅ ምን ሳትል ቀርቶ ተመርቀህ እንኳን ስራ ለማግኘት የምትቸገርበት ሀገር ላይ ነው ያለነው። ስለዚህ ራሱን በምን support ሊያደርግ ነው ይህ ሰው ወጥቶ?
ሳትፈልግ
ገባክ? በጣም
ስለዚህ ሳይፈልግ ያንን ነገር ይወስናል። ግን እዛ እሺ 18 ዓመቱ ላይ ሆነን እናውራና በደንብ clear ለማድረግ ለመበታተን ማለት ነው።
ስለዚህ ያንን ነገር ይወስናል።
መወሰን አይችልም ማለት አይጠይቅም።
መወሰን ይችላል፣ ይጠይቃል።
Like ማነኝ ብሎ የሚጠይቅበት stage አይደለም ያ stage
እንዴ ነው እንጂ
No፣ እንኳን አይደለም በ18 ከዛም ኤጅ በፊት ያ ሰው ሊያውቅ ይችላል መሆን የሚፈልገው ነገር።
እኮ። እሺ ስለዚህ
ግን ያ ሰው ማለት ነው ራሱን ችሎ መወሰን አይችልም። Even ማለት ህግ እንኳን ብንመለከት ከ18 ዓመት በታች ከሆንክ አንተ በቤተሰብ ጥላ ውስጥ ነህ።
በታች ሳይሆን 18 ዓመት እና ከዛ በላይ ብለን እንመልከት።
ከሆነ መወሰን እኮ ይችላል ግን
አይ no፣ ምሳሌ ነው የምልክ፣ ከ18 ዓመት በታች እንኳን ቢሆን ማለት ነው ያ ሰው በቤተሰብ ጥላ ውስጥ ነው ያለው። ገባ? የሆነ ነገር እንኳን ሊወስን የቤተሰቡን ፈቃድ መጠየቅ አለበት በህግ እንኳን ብንሄድ። ገባ? አሁን አንተ ተነስተህ ለምሳሌ ሕክምና ማድረግ ብትፈልግና መፈረም አለበት። ፈርም ቢባል የሆነ አይነት ሕክምና በራሱ መፈረም አይችልም። ያ ሰው under age ነው፣ አይቻልም። በቃ family ያስፈልገዋል፣ ሌላ እሱን ሞግዚት ያስፈልገዋል የሚፈርምለት። ገባህ? ስለዚህ ያ እንትን ከዛ እድሜ በታች ያለ ሰው መወሰን አይችልም። 18 ዓመት ሞልቶት አንድ ሰው ቤተሰቡን defend ማድረግ ይችላል። No እኔ የምፈልገው ይሄ ነው ብሎ በእርግጠኝነት ያስረዳል።
በህጉ ማለት ነው። በህጉ።
No፣ ያስረዳቸዋል። መሆን ከ18 ዓመት በላይ ሆኖት እንኳን ያስረዳል። ነገር ግን እንደኛ ሀገር ወጥቼ ልስራ ብትል ስራ የማታገኝበት፣ እየሰራሁ እማራለሁ ብትል ትራንስፖርቱ የማይመችበት፣ ብዙ ነገር የማይመችበት ነገር ላይ አንድ ሰው ወጥቶ የሚሰራ ሰው አለ። በጣም ጠንካራ የሆነ ሰው አለ።
ከቤተሰብ ወጥቶ no ብሎ የሚያደርገው ግን still ማለት ነው በሚፈልገው መጠን መለወጥ አይችልም። ምክንያቱም ኑሮውን ለማሸነፍ ከቤት ስትወጣ በመጀመሪያ ደረጃ መሆን ስለምትፈልገው ነገር ሳይሆን የምታስበው በመጀመሪያ ደረጃ ኑሮን ስለማሸነፍ ነው የምትፈልገው ኢትዮጵያ ውስጥ ባለንበት ደረጃ። ስለዚህ ያንን ነገር መውሰድ risk ነው። ገባ ወይ? የምትሆነውንም አትሆንም።
ስለዚህ መርጦ ቤተሰቡ ባሉት እንትን ምርጫውን አስተካክሎ እነሱ ያሉትን የመረጡለትን መንገድ ይኖራል ማለት ነው።
No፣ እነሱ የመረጡለትን መኖር ሳይሆን ቤተሰብ በራሱ ማድረግ ያለበት በዋነኝነት የቤተሰብ ድርሻ ነው። ይህ ልጅ ምንድን ነው መሆን የሚፈልገው? ስለዚህ
አዎ እኮ እኔ አሁን
Rejection ኑ ጥሩ አይደለም ነው
rejection ጥሩ አይደለም ነው።
እያወራሁ
እያልን ያለ ነው።
No፣
እኮ
እንደዛ ነው።
ከቤተሰብ rejection ጥሩ አይደለም
እሱማ ጥሩ ነው እኮ እያልኩ እኮ አይደለም፣ ግን at some point በጣም የሚጠቅመን በጣም ትልቅ ነገር ትልቅ motivation የሚሆነን reject መደረጋችን ነው።
እኮ። ግን እሱ age ይወስነዋል።
እንትን አይ አይደለም።
Age ይወስነዋል።
እሺ ሰው የተከለከለውን ነገር ይፈልጋል።
Yeah.
የሆነ ነገር ስንከለክለው more አለ ይሄ ስለዚህ ነገር አትጠይቅ አታንሳ ሲባል ሰው ሁሉ እዛ ጋር ነው። የትኛውም ነገር ይሄንን አትዩ ሲባል ሁሉም እዛ ጋር ነው።
አይ እንደሱ አይደለም።
እና አሁን
አሁን
Every
reject ሲደረግ ውስጡ
ቤተሰብ community reject ሲያደርግ motivate አትሆንም አትሆንም።
አይደለም እንዴ? እሺ rejection ደስ ይላል እያልኩ እኮ አይደለም።
አሁን ማለት ነው የምር አብዛኛው ኢትዮጵያዊ ቢጠየቅ የሚፈልገውን ኑሮ አይደለም የሚኖረው
ቆይ አንዴ ሀሳቤን አስጨርሱኛ። ሀሳብ እኮ ገባኝ እኮ ግን ስለመረጠ ነው ምርጫውን ገብቷችኋል።
because of rejection።
Rejection ኑን በደንብ hustle አድርጎ ወይም ደግሞ በደንብ ራሱን እንትን ብሎ rejection ኑን ለማለፍ ሳይሆን መሆን አለብኝ በቃ አንዴ ነው የምኖረው የፈለገ rejection ቢኖር እኔ ወስኛለሁ ምናምን ብሎ ይሄ ቁርጠኝነት ከሌለው ይሄ ካልተፈጠረ በ rejection ኑ አማካኝነት በተመረጠለት ወይም ደግሞ በተሰመረለት መስመር ይሄዳል እንጂ rejection በጣም በጣም safe ነው። እልህ ያስይዛል፣ በጣም motivate ያደርጋል። Reject መደረጉን አሳምናለሁ፣ አሳያለሁ። እኔማ ይሄንን እንትን መኖር የምፈልገውን ነገር ያደረጉ ሰዎች እኮ ስላሉ አይደለ? ምንም አይጠቅምም አይባልም እኮ አይደል?
አይጠቅምም ሳይሆን ሙሉ ለሙሉ
የሆኑ ሰዎች አሉ በ rejection ምክንያት የቆሙ ወይም መኖር የሚፈልጉትን ኑሮ የማይኖሩ ሰዎች አሉ። At same time ደግሞ reject በጣም እደረግ ነበር። ለምሳሌ art ላይ እኔ ያው እሺ art ላይ በጣም ይሄ ነገር ለማስረዳት reject ም የ art ሰዎች በጣም reject ስለሚደረጉ ብዙ ጊዜ ማለት ነው። እና art ላይ ያሉ ሰዎች ብዙ ጊዜ interview ኣቸውን ምናምን ከሰማችሁ እኔ አባቴ ይገርፈኝ ነበረ በቃ እንደሄደ ለምሳሌ አንድ አርቲስት እንትን ምንድን ነው ሲኒማ ምናምን ምናምን እንትን የሚል ከሆነ በቃ ጥሩ አይደለም እየተባለ እገረፍ ነበር። ይሄ አንድ rejection እኮ ነው፣ ትልቅ rejection ነው። አይሆንም አንተ ትምህርትን ከዛ ግን እምቢ ብዬ በዚህ ብዬ እንደዚህ ዋጋ ከፍዬ በዚህ ወጥቼ በዚህ ወርጄ ይሄን ነገር ሆንኩኝ እና ዛሬ ላይ ደስ ይላቸዋል ምናምን የሚሉ ሰዎች አላጋጠሟችሁ? Successful የሆኑ
ግን ማለት ነው ግን somebody እንደዛ ሆኖ majority ው ቢጠየቅ ግን አይደለም ጥሩ rejection ኑ majority ውን አይጠቅምም።
majority ው እኮ ያ ማለት ግን እኮ
Majority ው ካልጠቀመ ደግሞ generation ኑ ነው የሚጠፋው እኮ። Somebody እንደዛ successful ስለሆነ
አሁን እኮ እኛ አሁን እያደረግን ያለነው clear እያደረግን ነው። Reject መደረጋችሁ ጥሩ ነው፣ ማለፍ መቻል አለባችሁ አይነት ነው መልእክት ማስተላለፍ ያለብን እንጂ majority ው rejection እንትን
አይ ኃላፊነት
አይደለም።
ስላስቀረው
ለቤተሰብ ነው እኮ አሁን ይሄንን የሚያየው መቼም ወጣት ብቻ አይደለም፣ ወላጅም ሆኖ የሚያየው አለ። Rejection የምታደርገው ያ ሰው ለ life ኡ
ጥሩ ነው ብለው rejection እንዳያጠቋል።
ለ life ይጠቅማል
reject አድርጉኝ። ለማንኛውም
ከኔ እኔ አንተ ምን ሆነህ እኛ ሶስታችንን አለ እሱን
እሺ ሞክሩ።
ለ life ኡ ይጠቅማል ወይስ አይጠቅምም ብለው ሲያስቡ ቤተሰቦች normally በህይወት እንዴት ነው አንዳንዴ
አይ እኔ ከቤተሰብ angle ሳይሆን እያየሁ ያለሁት ከወጣት angle ነው የምናወራው
አዎ ገባኝ። እኛ እኮ
ጥሩ ነው። አንደኛው rejection ከየት ነው
ወጣትነት ላይ ስለሆነ
reject የሚያደርገው እኮ ቤተሰብ ነው ብዙ
የሚመጣው?
ቤተሰብ ነው።
ከቤተሰብ ነው አይደለ?
ጊዜ።
እኔ ደግሞ እንዴት handle ማድረግ እንዳለበት ያንን ነገር እንዴት ማለፍ እንዳለበት ነው በደንብ እንድናውቅ
እሱ እኮ ልክ ነህ፣ ግን
ቆንጆ ነው እኮ ነው ያልከው መጀመሪያ።
እኮ ቆንጆ ነው ለእኔ። ለምሳሌ አሁን እኔ reject ብደረግ የሆነ የጀመርኩት ነገር ካለ reject ብደረግ ይሆናል አይደል? ውስጤ የሆነ ነገር ይፈጠራል። በጣም በተደጋጋሚ ስላየሁ የሆነ ነገር ይፈጠራል። ለምንድን ነው? ከዛ ግን believe ማድረጌን አረጋግጥና ውስጤ ካመንኩበት እኔ ካመንኩበት ይበቃል ብዬ በቃ እሞክራለሁ። በየቀኑ መሞከር እንትን ማለት ያለብኝን አደርግና የሆነ ሰዓት ላይ ውጤት አያለሁ።
ሁሉም
በቃ
እሺ አንተ ከጥቂት ሰዎቹ መካከል አንዱ ልትሆን ትችላለህ።
አዎ ነኝ ነኝ።
Majority flex እያደረገ ነው ማለት ነው።
እሺ አይ አይደለም ግን በደንብ ለመበታተን ነው።
እንደዛ ሊሆን ይችላል፣ ግን majority ው እንደዛ አይደለም።
እሺ
የምር አሁን በጣም ብዙ ወጣት መሆን የሚፈልገውን ቢያደርግ የምር ሀገራችን ራሱ ትልቅ ደረጃ ትደርስ ነበር። መሆን የሚፈልገውን ቢሆን ሰዓሊ መሆን የሚፈልግ ሰው የለም ሌላ ኢንጂነር ምናምን ሆኖ ሌላ ቦታ ወይ የሆነ በቃ ዶክተር ሆኖ ምናምን ያለ ፍላጎቱ ማለት ነው።
እም እም
ለምን majority ው እንደዛ ነው። በቃ ከቤተሰብ ሀሳብ መውጣት አይፈልግም። Because በእነሱ ይሄ ቅድም ስትል እንደነበረው ማለት ነው። እኔ ነኝ ማስተዳድር ይሄ ሁሉ ዘመን ለፍቼ እንደዚህ ሆናለሁ ትለኛለህ ምናምን ከዛ በቃ ይሄንን rejection ታስተናግዳለህ።
ለቤተሰቦች ካለ respect የተነሳ community ውን ከማክበር አንጻር ታደርገዋለህ። Majority ው እንደዛ ነው። አሁን እኛ አሁን
አዎ፣ አሁን ላይ ከዚህ ቀደም የነበረው ነገር፣ አሁን ግን እኔ ለማስተላለፍ የፈለኩት ምንድን ነው፣ ለቤተሰብ rejection reject አታድርጉ፣ appreciate አድርጉ ነው። At the same time ደግሞ ለልጁ reject ቢደረግ የባሰ ቁርጠኝነት ውስጡ እንዲፈጠር ነው የምፈልገው። Reject የሚደረግ ስለተደረገ መቆም like እንትኖችን ብቻ አስተምረን መተው የለብንም ማለት።
እሱ እኮ የለበትም ግን ቅድም
እሱ የፈለገ እኛ ተናገርንም ወጣቱ እንዳለ ተሰብስቦ rejection ጥሩ አይደለም ለልጆቻችሁ ምናምን ቢል፣ አስተማሪዎች ቢሉ፣ ይሄ ነገር ካለ ምንድን ነው ማድረግ ያለበት? ወጣቱ rejection ኑን በጣም በተለያየ መንገድ ተቋቁሞ ማለፍ መቻል አለበት አይደል? መኖር የሚፈልገውን የሚያውቀው እሱ ነው። የሆነ productive እሆንበታለሁ ብሎ የሚያስበው ነገር ያለው እሱ ጋር ነው። ስለዚህ external ነገር እንዲገባ ሳይሆን ውስጡ ያለውን ነገር እንዴት አውጥቶ መሬት ላይ ያውርደው፣ ምድር ላይ ያውርደው የሚለውን ነገር ለሱ ለመናገር ነው። Rejection ለሱ ነው ጥሩ። Reject ማድረጋቸው ግን ለነሱ ለቤተሰቡ ጥሩ እንዳልሆነ በዚሁ ይሄ clear ነው።
አዎ፣ ለማለት የፈለግነው እንግዲህ ስናጠቃልለው rejection ጥሩ የሆነበትም ያልሆነበትም መንገድ አለ። እንደ ቤተሰብ ስንሆን ልጆቻችን መሆን የሚፈልጉትን ነገር እንዲሆኑ ማበረታታት የኛ ድርሻ ነው። ለምን እኛም እንዲሆኑልን ከምንፈልገው ነገር በላይ እነሱ መሆን የሚፈልጉት ላይ more successful ስለሚሆኑ ያንን ብናደርግ የተሻለ ነው። ግን እንደ አንድ ወጣት ስናስብ especially በጓደኞቻችን የሚመጣ rejection፣ እኔ እንደውም የምለው ከአካባቢ ብዙ ጊዜ የኛ ሀገር ሰው የሆነ ነገር ለመሆን step ኡን ስትጀምር rejection ያበዛል። ገባ? ኦ እንደዚህ ይሆናል፣ እንደዚህ እኮ አይሆንም፣ ዝም ብለህ ነው የምትደክመው፣ ቢቀርብክ ነው የሚሻለው፣ አዎ በዚህ መንገድ ምናምን ይልሃል።
ጀጅ ማድረግ ምናምን ነገር፣ አዎ። ውይ ምንድን ነው የጀመርከው?
መሆን የምትፈልገው ነገር ላይ መሆን ስትፈልግ ማድረግ ስትጀምር እንደዚህ አይነት ነገሮች ይመጣሉ።
ኡቴ ምናምን።
ግን rejection በዚህ መንገድ ሲመጣ መቀበል የለብንም ነው የኔ ሀሳብ። ግን በቤተሰብ በኩልም ሲመጣ ደግሞ ለምን ያንን ነገር መሆን እንደምንፈልግ በፍቅር በቻልነው አቅም ሁሉ ቤተሰቦቻችንን ለማስረዳትና ለማሳመን መጣር አለብን። Rejection ጥሩ የሆነበት መንገዱ ነገ የተሻለ ሰው እንድንሆን፣ የበለጠ እንድንተጋ፣ የበለጠ እንድንሰራ ያደርገናል። Of course፣ ምክንያቱም አንዳንዴ እኔ ይህንን ነገር መሆን እፈልጋለሁ ስል no አትችልም ሲልክ እንደውም ሆኜ አሳየዋለሁ ብለህ የበለጠ እንድትሰራ ያደርግሃል።
ውስጡ የሆነ ነገር ይፈጠራል ማለት ነው።
ስለዚህ አዎ እሱ ልክ ነህ።
Reject በመደረጉ አንድ ጥቅም ያገኛል።
አዎ ጥቅም አለው እኮ፣ ግን ሁሌ rejection ያነሳል ማለት አይደለም ነው የኛ ሀሳብ። ሁሌ rejection አያነሳም። እና ይህንን የምታዩ ወጣቶች ደግሞ especially ሌሎች ሰዎችን reject አታድርጉ። እናንተም ደግሞ በተለያየ መንገድ መሆን የምትፈልጉት ነገር ላይ ስትመጡ ሌላ reject የሚያደርጋችሁ ሰው ይኖራል። እና ይሄ rejection የሚባለው ነገር ላይ ከወጣቶች ላይ ማንሳት አለብን። ይልቅ ማበረታታት፣ መሆን የሚፈልገውን ነገር ሲሆኑ ማበረታታት፣ go ahead ማለት፣ ከቻልን ደግሞ support መስጠት፣ የምንችለው የምናውቀው መንገዶችን ማሳየት ብንችል እንግዲህ ከኛ የሚመረጠው ያ ነው። ግን ቤተሰብ especially ቤተሰብ እባካችሁን ልጆቻችሁ መሆን የሚፈልጉትን ነገር እንዲሆኑ እድል ስጧቸው።